ነው። ሙጂብ አሚኑ ከቅሊንጦ ማረሚያ ቤት ፍርዳቸውን በደርግ ጊዜ ከተፈጸመ ካልተነገረ ጭፍጨፋ ጋር በማያያዝ የላከልን ጽሁፍ እንደዚሁ ወደ እናንተ ይደርሳል። ፕሮግራማችን እንዲህ እያለ ይቀጥላል። ቀዳሚ የሚሆኑት የዕለቱ ዜናዎች ናቸው። ዜናዎችን ደግሞ አብደላ ኢብራሂም ያቀርብልናል። አብረን እንከታተል።
አመሰግናለሁ አብዱራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ አድማጮቻችን እንደምን ዋላችሁ፣ እንደምን አመሻችሁ። ይህ በመከታተል ላይ የምትገኙት የእናንተን የምንጊዜውም ቢቢኤንን ነው። አጫጭር ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር አብደላ ተክቢር ነኝ። ጠቅላይ ሚኒስትር ኃይለ ማርያም መንግስት ማንንም ለማሰር ዝግጁ መሆኑን ገለጹ። ጠቅላይ ሚኒስትሩ ይህን ያሉት ዛሬ በሰጡት መግለጫ ሲሆን በሙስናና ኪራይ ሰብሳቢነት ላይ በመሳተፍ መረጃ እስከቀረበ ድረስ መንግስት ማንንም አይምርም ሲሉ ተደምጠዋል። ይህ አባባል የህወሓት ባለስልጣናትን እንደሚያካትት የታወቀ ነገር ባይኖርም ጠቅላይ ሚኒስትሩ ለፖለቲካ ፍጆታ በሚመስል መልኩ አባባሏን ጣል አድርገዋል። የሙስናና የኪራይ ሰብሳቢነትን ችግር ለመታገልና በዚህ ተግባር ላይ ተሳትፈው የተገኙ አካላትን ተጠያቂ ለማድረግ በኢትዮጵያ ፌዴራል ፖሊስ ኮሚሽን ስር ራሱን የቻለ የምርመራ ቢሮ ተቋቁሟል ያሉት ጠቅላይ ሚኒስትሩ በተገኙ ማስረጃዎች በሕግ ሊጠየቁ የሚገባቸው አካላት አስፈላጊው አስተዳደራዊና ሕጋዊ እርምጃ እንደሚወሰድባቸው እየተደረገ ነው ብለዋል። መግለጫቸውን የቀጠሉት ጠቅላይ ሚኒስትሩ የአስቸኳይ ጊዜ አዋጁ በሀገሪቱ ላይ ያደረሰውን አሉታዊ ተጽዕኖ የለም ብለዋል። አክለውም አዋጁ በሀገሪቱ ኢኮኖሚ፣ ልማት፣ ሰላምና አጠቃላይ ሁኔታ ላይ ምንም አይነት ጉዳት አላደረሰም ሲሉ ተደምጠዋል። ጠቅላይ ሚኒስትሩ ይህን ይበሉ እንጂ የራሳቸው መንግስት መስሪያ ቤት የሆነው ባህልና ቱሪዝም ሚኒስቴር በኢትዮጵያ የተነሳው ህዝባዊ ተቃውሞን ተከትሎ ይፋ የተደረገው አዋጅ የቱሪስቶች ቁጥር መቀነሱን፣ ይህም ሀገሪቱ ልታገኝ የሚገባትን ከፍተኛ ገቢ ማሳጣቱን ገልጾ ነበር። እንደዚሁም ኢትዮ ቴሌኮም በሀገሪቱ በተነሳው ተቃውሞ የተነሳ ይፋ የተደረገውን አዋጅ ተከትሎ የኢንተርኔትና የስልክ አገልግሎቶች በመቋረጡ ከ100 ሚሊዮን ብር በላይ ገቢ ማጣቱን ዓለም አቀፍ ተቋማት ይፋ ማድረጋቸው ይታወቃል። በየመን የተፈጠረውን ቀውስ ተከትሎ የአረብ ሀገራት በኤርትራ ያቋቋሙትን የጦር ሰፈር በተመለከተ ጥያቄ የቀረበላቸው ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ በየመን የተፈጠረውን ቀውስ ተከትሎ በቀይ ባህር ላይ እየተከማቸ ያለ ኃይል አለ። ይሄ ኃይልና ሳዑዲ አረቢያ፣ የተባበሩት አረብ ኤምሬትና ኤርትራ ያሉበት ነው። በዚህ ኃይል የተባበሩት አረብ ኤምሬትና ሳዑዲ አረቢያ መኖራቸው ከኢትዮጵያ ጋር ባላቸው ስትራቴጂካዊ አጋርነት ምክንያት ይህ ኃይል ለደህንነታቸው አስጊ አይሆንም ብለዋል። አክለውም የሻዕቢያ መንግስትን በተመለከተ ግን የሚወስደውን እርምጃ እየተከታተልን ምላሽ እየሰጠን እንቀጥላለን ብለዋል። በአዲስ አበባ መሬታቸውን ያጡ አርሶ አደሮች ቅሬታቸው ቀጥሏል ተባለ። ህወሓት መራሹ የኢትዮጵያ መንግስት ለመልሶ ማልማት ብሎ ከይዞታቸው ያፈናቀላቸው የአዲስ አበባ ዙሪያ አርሶ አደሮች አቤቱታቸውን እያሰሙ እንደሚገኙ ተገለጸ። በአዲስ አበባ ጥግ ማለትም በኦሮሚያ ዞኖች ውስጥ የነበሩ እነዚህ አርሶ አደሮች ከመንግስት በኩል የመልሶ ማቋቋም ስራ እንደሚሰራላቸው ቢነገራቸውም አቤቱታቸውን ማሰማታቸውን መቀጠላቸው ተነግሯል። የአዲስ አበባ ከተማ አስተዳደር ካቢኔ በበኩሉ በተያዘው በጀት ዓመት 20 ሺህ አርሶ አደሮችን በ5 ዓመት ደግሞ 134 ሺህ አርሶ አደሮችን ለማቋቋም እየሰራሁ ነው ብሏል። የአዲስ አበባ ከተማ አስተዳደር መሬታቸውን ወስዶ በምትኩ ተገቢውን ካሳና ቦታ ካልሰጣቸው አርሶ አደሮች አንዱ የሆኑት አቶ ሹሚ አብዬ አቤቱታቸውን ሲያቀርቡ የተሰጠኝ ቦታ ኤሌክትሪክ፣ ውሃ፣ መንገድ የሌለበት ነው። በዚህ ቦታ ከልጆቼ ተለይቼ መኖር አልችልም። እድሜ የገፋ በመሆኑም ጎጆ መቀለስ ይቅርና ለብቻ መኖርም አልችልም። ስለዚህ የቀድሞ ካርታ መክኖ ሊሰጠኝ የሚገባው 500 ካሬ ሜትር ቦታ መሰረተ ልማት በተሟላበት አካባቢ እንዲሆን እጠይቃለሁ ሲሉ ለተለያዩ የአስተዳደሩ መስሪያ ቤቶች ያስገቧቸውን የአቤቱታ ደብዳቤዎችን ጠቅሰው በሀገር ውስጥ የሚታተሙ መገናኛ ብዙሃን ዘግበዋል። አቶ ሹሚ የተባሉት ቅሬታ አቅራቢ አርሶ አደር በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ሀና ማርያም አካባቢ የሚገኘው ቦታቸው ተወስዶ ለቻይናው ግዙፍ ኩባንያ ሁጂያን ግሩፕ የጫማ ኢንዱስትሪ ዞን ግንባታ ተሰጥቷል። የአዲስ አበባ ከተማ አስተዳደር ከተለያዩ የከተማዋ አካባቢዎች ያፈናቀላቸውን አርሶ አደሮች ከይዞታቸው ሲያነሳቸው ተገቢውን የካሳ ክፍያና የቦታ ምትክ እንደሚሰጣቸው ገልጾ ቢሆንም አሁን ላይ ያለው እውነታ ግን ለአርሶ አደሮቹ ከተገባላቸው ቃል የተቃረነ እንደሆነ ከአርሶ አደሮቹ አቤቱታ ለመረዳት ተችሏል። የአዲስ አበባ አርሶ አደሮች በብዛት የተፈናቀሉባቸው አካባቢዎች ንፋስ ስልክ ላፍቶ፣ ኮልፌ ቀራኒዮ፣ ቦሌ፣ አቃቂ ቃሊቲና የካ ክፍለ ከተሞች እንደሆኑ ለማወቅ ተችሏል።
ሁለት የመንግስት መስሪያ ቤቶች በማጭበርበር ተከሰሱ። የኢትዮጵያ ገቢዎችና ጉምሩክ ባለስልጣን እንዲሁም የፌዴራል ጠቅላይ አቃቤ ሕግ በዕዳ መከሰሳቸውን መረጃዎች ጠቆሙ። ከውጭ ሀገር በህጋዊ መንገድ የገባን የአርማታ ብረት ያለ አግባብ ወስደዋል ተብሎ በፍርድ ቤት በተረጋገጠባቸው ሁለቱ መስሪያ ቤቶች ላይ በደል ተፈጽሞብኛል ያለው የንብረቱ ባለቤት ወሪ ጄኔራል ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የ16 ሚሊዮን ብር ክስ መመስረቱ ተነግሯል። የውጭ ሀገር ብረት አስመጪ ከሆኑ ድርጅቶች ላይ ግዢ እንደሚፈጽም የገለጸው ተበዳይ ነኝ ባይ ማህበር በኢትዮጵያ ገቢዎች ጉምሩክ ባለስልጣን ሚያዝያ 4 ቀን 2005 ዓለም ገና በሚገኘው መጋዘኑ በመሄድ 670,460 ኪሎ ግራም ወይም ደግሞ 670.46 ሜትሪክ ቶን የአርማታ ብረት በህገወጥ መንገድ የገባ መሆኑን በመግለጽ ወስዶብኛል ሲል በአቤቱታው ላይ አመልክቷል። በወቅቱ የነበረው የአንድ ኪሎ አርማታ ብረት ዋጋ 24 ብር መሆኑን የተናገረው ማህበሩ ወለዱና ላለፉት 4 ዓመታት እየናረ የመጣውን የዋጋ ግሽበት ሳይጨምር የ670.46 ሜትሪክ ቶን ብረት ዋጋ ወደ 16,091,040 ብር እንዲከፈለው ለፍርድ ቤት አመልክቷል። የኢትዮጵያ ገቢዎችና ጉምሩክ ባለስልጣን የአርማታ ብረቶችን በህገወጥ መንገድ የገቡ መሆናቸውንና መንግስትም ሊያገኝ ይገባ የነበረውን የተጨማሪ እሴት ታክስና የግብር ክፍያዎች ማጣቱን በመግለጽ ለፍርድ ቤቱ የአቤቱታ ክስ ቢያቀርብም ፍርድ ቤቱ ጥቅምት 8 ቀን 2009 በዋለው ችሎት ማህበሩ ብረቶችን በመጋዘኑ ያከማቸው በህጋዊ መንገድ ከአስመጪዎች በመግዛት መሆኑን ከቀረቡለት ሰነዶችና ምስክሮች ማረጋገጡን ገልጿል። ማህበሩ ፍርድ ቤት የሰጠውን ብይን ይዞ ብረቱ በወቅቱ በነበረው ዋጋ ተሰልቶ ብረቱና ዋጋው ልዩነት ገንዘብ ከነወለዱ እንዲከፈለው ለጠቅላይ አቃቤ ሕግ የጉምሩክና ኢኮኖሚ ጉዳዮች ዳይሬክቶሬት ጥያቄ ቢያቀርብም ጠቅላይ አቃቤ ሕግ ጥያቄውን እንዳልተቀበለው በአቤቱታው ላይ ገልጿል። በመሆኑም የክስ አቤቱታው የቀረበለት የፌዴራል ከፍተኛ ፍርድ ቤት ቀጥታ ክስ ፍትሐ ብሔር ችሎት ማህበሩ ያቀረበለትን የክስ አቤቱታውን ተመልክቶ ክፍያው እንዲፈጸምለት ትዕዛዝ እንዲሰጥለት አመልክቷል። ፍርድ ቤቱ የቀረበለትን የክስ አቤቱታ ተመልክቶ ሁለቱ የመንግስት ተቋማት የካቲት 8 ቀን 2009 ቀርበው ስለ ጉዳዩ እንዲያስረዱ መታዘዛቸውን የሀገር ውስጥ መረጃዎች ጠቁመዋል። የአዲስ አበባ ነጋዴዎች በደል እየተፈጸመብን ነው አሉ። ንግዳቸውን በአዲስ አበባ ሲያካሂዱ እንደነበር የገለጹት የከተማዋ ነጋዴዎች በደል እንደተፈጸመባቸው ገለጹ። በደል እየደረሰብን ነው ያሉት ነጋዴዎቹ ከመሃል አዲስ አበባ የተፈናቀሉት በመልሶ ማልማት ፕሮግራም ሲሆን በወቅቱ ቦታቸው ሲወሰድባቸው ይሰጣቸዋል የተባሉት ምትክ ቦታ እስካሁን እንዳልተሰጣቸው ገልጸዋል። በዚህም ምክንያት ግንባታ እናካሄድበታለን ብለው ያዋጡትን ገንዘብም ለዓመታት ያለ ስራ መቀመጡን አስታውቀዋል። ራሳቸውን ከ10 በላይ በሚሆኑ የአክሲዮን ማህበራት ያደራጁት ከ1000 በላይ ነጋዴዎች ጉዳያቸውን ለሚመለከተው አካል በተደጋጋሚ ቢያመለክቱም ሰሚ ማጣታቸውን ይገልጻሉ። ይህንኑ ጉዳያቸውን ለማስፈጸምም ላለፉት 3 ዓመታት በተለያዩ የመንግስት መስሪያ ቤቶች መመላለሳቸውን በምሬት ተናግረዋል። የከተማ ቦታን በሊዝ ስለመያዝ የወጣው አዋጅ ቁጥር 721/2004 ተተኪ ቦታ ለማግኘት ዋስትና እንደሚሰጣቸው የገለጹት ነጋዴዎቹ ይሁን እንጂ እስካሁን ድረስ ምትክ ቦታ እንዳልተሰጣቸው ገልጸዋል። ላለፉት 3 ዓመታት ስራ ባለመስራታቸው ለከፍተኛ ችግር እየተዳረጉ እንደሚገኙ የገለጹት ቅሬታ አቅራቢ ነጋዴዎች በሊዝ አዋጁ ከመልሶ ማልማት ቦታዎች የሚነሱ ነጋዴዎች በተለይም የቀበሌ ወይም የመንግስት የንግድ ቤት ተከራዮች በአማካኝ በነፍስ ወከፍ 25 ካሬ ሜትር እንዲሰጣቸው ቢፈቀድም ይህ ድንጋጌ ለነሱ ተፈጻሚ አለመሆኑን እንዳበሳጫቸው ተናግረዋል። ነጋዴዎቹ ከዋቢ ሸበሌ፣ ከሰንጋተራና ከመሰል የአዲስ አበባ አካባቢዎች የተፈናቀሉ ናቸው። አድማጮቻችን፣ እንግዲህ በእኔ በኩል ያስኳቸው ዜናዎች እነዚህ ነበሩ። ቀሪ ፕሮግራሞችን ይዞ ባልደረባዬ አብዱራሂም ይጠብቃችኋል። ከሱ ጋር በሚኖራችሁ ቆይታ መልካም ድምጫን እየተመኘው መስመሩን ለአብዱራሂም ለቃለሁ።
በእኔ በኩል ያስኳቸውን ዜናዎች አቀርባለሁ። በቅሊንጦ ማረሚያ ቤት በጀማ ሶላት የሰገዱ ታሳሪዎች ላይ ማረሚያ ቤቱ እርምጃ እየወሰደ መሆኑ ታወቀ። በቅሊንጦ ማረሚያ ቤት ባሳለፍነው ጊዜ በዞን 3 በመዘዋወር ከደህንነት ቢሮ የመጡ ሰዎች የማረሚያ ቤቱ አስተዳደር በጋራ በመሆን ታሳሪዎችን በመሰብሰብ ያወያዩ ሲሆን በስብሰባው ላይ የሃይማኖት ነጻነትን በመጨፍለቅ ለሙስሊም ታሳሪዎች እናንተ ከዚህ በኋላ አንድ ላይ እንሰግዳለን ማለት የለም፣ መስጊድ ውስጥ መቀመጥ አይቻልም፣ መቅራት አይፈቀድም፣ በአጠቃላይ ሃይማኖታዊ ተግባራትን በአንድ ላይ መፈጸም ፈጽሞ አይፈቀድም፣ በማደሪያችሁ ውስጥ ለየብቻ እንጂ አንድ ላይ መፈጸም አይፈቀድም፣ ጨርሶ ይፈቀድልናል ብላችሁ እንኳን በአይምሯችሁ እንዳታስቡት በማለት በማስጠንቀቅ ገልጸውላቸዋል። ሙስሊም ታሳሪዎችም ይህ ተግባር ሃይማኖታዊ መብታችንን ይገድባል፣ ህገ መንግስቱ የሰጠንን መብት ይጥሳል። እኛ በዚህ ጊዜ ታስረን እዚህ የምንገኘው እኮ ሃይማኖታዊ ሶላታችንን ለማስከበር ነው፣ በሶላት በፍጹም አንደራደርም በማለት መልስ የሰጡ ሲሆን ደህንነቶቹ በዛቻ መልሰውላቸዋል። በአንዱ ዞን ውስጥ የነበረው ደህንነት ሃይማኖታዊ ነጻነት የምትሉትን እዛው ምዕራባውያን ጋር ፈልጉ በማለት በሚያፌዝ ስርዓቱ ለኢስላም ያለውን ጥላቻ በሌላ እምነት ተከታዮች ፊት አሳይቷቸዋል። በዞን ውስጥ የሚገኙትን ታላቁን ዓሊም ሼህ ጀይላን አዳኖን ጭምር ያስፈራሩ ሲሆን መስጂድ ተቀምጣ አስተምራለሁ የምትለውን ነገር ታቆማለህ እንዳሏቸውም መዘገባችን የሚታወቅ ነው። በሙስሊም መብት ጉዳይ የገቡ ሙስሊም ታሳሪዎች ሳይሆን በሌላ case የገቡ ሙስሊሞች በአንድ ላይ ሲሰግዱ ቂራት ሲቀሩ ማረሚያ ቤቱ ወደ ጨለማ ክፍል እንዳስገባቸው ታውቋል። ይህም ያደረገበት ምክንያት በሙስሊም መብት ጉዳይ የገቡ ወጣቶች ይህንን ተግባር እንዳይፈጽሙ ለማስፈራራትና መቀጣጫ ለማድረግ እንደሆነም ለመረዳት ተችሏል። በቅሊንጦ ማረሚያ ቤት አሁንም ከቤተሰብ ጥየቃ ሰዓት ውጪ በማረሚያ ቤቱ የተስተካከለ ነገር የሌለ ሲሆን ታሳሪዎቹ ቤተሰብ ለመጠየቅና ፀሐይ ለመሞቅ 10 ደቂቃ ብቻ የሚፈቀድላቸው እንደሆነም ታውቋል። ከዚያ ውጭ በማደሪያቸው ሙሉ ቀኑ ሙሉ ተቆልፎባቸው እንደሚውሉ የታወቀ ሲሆን ከቃጠሎ በፊት በግቢ ውስጥ የነበሩ ሃይማኖታዊ ተቋማት፣ የካፍቴሪያ አገልግሎት፣ የማዝናኛ ቦታዎች በጠቅላላ አሁንም ለታሳሪዎቹ የተከለከለ ሲሆን በማደሪያ ክፍላቸው ታፍነው እንደሚገኙ ለመረዳት ተችሏል። በዚሁ ቃጠሎ ሰበብ ያቃጠላችሁት እናንተ ናችሁ ተብሎ ከተከሰሱት አምስት ሙስሊም ታሳሪዎች በሸዋሮቢት የደረሰባቸውን ግፍ በመቃወም አሁንም ከፍተኛ በደል እየፈጸሙባቸው ሲሆን ለቤተሰብ ጥየቃ ብቻ ካቴና እንደሚፈቱላቸውም ታውቋል። ቀኑን ሙሉ በካቴና በአንድ ክፍል ታስረው እንደሚውልም የቅሊንጦ ምንጮቻችን ለቢቢኤን አስረድተዋል። ህዝበ ሙስሊሙ የልጆቹን የወንድሞቹን ጉዳይ እንዲከታተልና አስፈላጊውን ሁሉ ማድረግ እንዳለበት፣ ወንድሞቹ ላይ የሚደረግ በደል እስከ መጨረሻው መታገል እንዳለበትም ጥሪ ቀርቧል። ህዝበ ሙስሊሙ በልጆቹ ላይ የሚፈጸመውን በደል በዝምታም አይመለከተውም ተብሏል። ባሳለፍነው ሳምንት ሐሙስ ታህሳስ 27 2009 ፍርድ ቤት ቀርበው የ3 ዓመት ከ11 ወራት የተፈረደባቸው በእነ ነብዩ ሲራጅ መዝገብ የተከሰሱ ወጣቶች ለፍርድ ቤት ተቃውሞ አሰምተው የድምጽ ፋይሉ ሾልኮ በመውጣቱ ደህንነቶችና የፍርድ ቤት ሰዎች መደናገጣቸው ታውቋል። በወቅቱ በፍርድ ቤት የነበሩት የህወሓት አቃቢ ህግና ዳኞችን ጨምሮ ደህንነቶች በጣም መደናገጣቸውና የፍርድ ቤቱን ካንጋሮነት በአደባባይ በመጋለጡ መደናገጣቸው ታውቋል። የማረሚያ ቤቱ አስተዳደርም ጭምር ተዋርደናል ሲሉ መደመጣቸውን ለማወቅና ለመረዳት ተችሏል። የደረሱን መረጃዎች እንደሚጠቁሙት በዳኞችና አቃቢ ህጉ ብቻ ሳይሆን የተደናገጡት ከላይ ክስና ፍርድ የሚያዘጋጁላቸው ደህንነቶችም ጭምር በነነብዩ ሲራጅ መዝገብ ከተከሰሱት ውስጥ ሁሉንም ታሳሪዎች ወክሎ ተቃውሞ ያሰማው ጀግናው ከድር ታደለ ከፍተኛ ተቃውሞ ማሰማቱ የሚታወቅ ነው። እና አቡበከር አህመድም ላይ ብትፈርዱም ድምጻችንን ተቃውሟችንን ከማሰማት ወደ ኋላም አንልም ማለቱ የሚታወቅ ነው። በዚሁ ችሎት ላይ ታዋቂዎቹ ፖለቲከኞች አቶ እስክንድር ነጋ፣ አቶ በቀለ ገርባና አቶ ዮናታን ተስፋዬ በእነሱ ምስክር እናንተ የሀገር አሳቢ ናችሁ በማለት እነርሱን በማክበር ከድር ተቃውሞውን ማቆሙን ለማወቅና ለመረዳት ተችሏል። በሌላ ዜና ጋዜጠኛ ካሊድ መሐመድና ጋዜጠኛ ዳርሰማ ሶሪ ላይ የ4 ዓመት ከ5 ወር፣ የ5 ዓመት ከ6 ወር ፍርድ ሲተላለፍባቸው እንደዚሁ ተቃውሞ ማሰማታቸው ይታወቃል። በእነዚህ ሁለት የክስ መዝገብ የተከሰሱ ወጣቶች የህዝበ ሙስሊሙን ጥያቄዎች ባገኙት አጋጣሚ ሁሉ እየገለጹም ይገኛሉ። በአፋር ክልል በሚሌ በሚገኙ ነዋሪዎች ላይ በኮማንድ ፖስቱ እንዲሁም ደግሞ በልዩ ኃይሎች ከፍተኛ የሆነ ስቃይና እንግልት እየደረሰባቸው እንደሆነ ታወቀ። አዛዥ ሆኖ የተቀመጠው ግለሰብ በዋነኛነት ከፍተኛ በደል በመፈጸም ነዋሪዎችን እያሰቃየ እንደሆነም ለመረዳትና ለማወቅ ተችሏል። ይህንኑ ተከትሎ በትላንትናው ዕለት ተቃውሞ የተነሳ ሲሆን የባጃጅ ሰራተኞችም ስራቸውን አቁመው አቤቱታቸውን ሲያሰሙ መዋላቸው ታውቋል። በዛሬው ዕለት ካቢኔዎች ስብሰባም አድርገው እንደነበር ለማወቅና ለመረዳት የተቻለ ሲሆንም ውሳኔያችንን እናሳውቃቸዋለን ማለታቸውን ለመረዳትና ለማወቅ ተችሏል። እየደረሰባቸው ያለውን በደል አስመልክቶ ከሚሌ ምንጮቻችን እንዲህ ሲሉ ያስረዳሉ።
ወላሂ በሚሌ ትልቅ አስቸጋሪ ነገር ነው ያለው በአሁኑ ሰዓት ማለት ነው። እና አጎቱ ያው ዞሮ ዞሮ የሻለቃው ፖሊስ መሪ አጎቱ የክልሉ ፕሬዚዳንት ነው።
አሁን ለምሳሌ አሁን ፖሊስ ጣቢያ ቢመጣ ያልገባ መኪና አያት የለም። አንድ እስረኛ ገብቶ እንኳን ራሱ 40,000 ብር 80,000 ብር ይጠይቃል ለማስፈታት። ሁለተኛ ልዩ ኃይሎች ይገባሉ እዛ ሀገር ማለት ነው። እና በቃ ህዝቡን አስመረሩት በድብደባ በምንም በምንም የደበደቡ ፖሊሶችን ልዩ ኃይሎችን። መጨረሻ ዛሬ ወከባ ተነሳ። ሽማግሌና ልጅ እንኳ መምረጥ አለባቸው። እንዴት ዝም ብለው ሽማግሌም ማለት የማይችል ሰው እንዴት ይደበድባሉ የሚለው ነገር ተነሳ እና ወከባ ተፈጠረና ከአሁን በኋላ ሀበሻም ሆነ አፋርም ሆነ በዚህ ጉዳይ ላይ አንድ ነገር ከተደረገ አብረን እንጋደላለን የሚለው ደረጃ ደርሶ ባጃጆችም ራሱ ስራ ቆሞ ነበረ።
ማለት ምንድን ነው ችግሩ? የሰውየው ማለት ግለሰቡ ነው ይሄንን የሚያደርገው? ምንድን ነው እያደረገ ያለው? እስኪ በደንብ ግልጽ ስላልሆነልኝ ነው። ምንድን ነው የሚያደርገው? ምንድን ነው አድርጉስ የሚለው?
አዎ ልዩ ኃይልና ፖሊሶች ነው። አሁን ለምሳሌ እኔ ያልሰማሁትም መስተዳድሩ ያለው ነገር ነበረ። እኔ ለይስሙላ ዝም ብዬ መስተዳድሩ ሆንኩኝ እንጂ መስራት የያዘው ሁሉንም ነገር እሱ ነው። ከሚል ደረጃ ነው እዛ አጠገቡ የሰሙ ሰዎች ሲነግሩኝ ማለት ነው። ብቻ ወራሲታ ሙሮልያም አሁን አቋራጭ ሀገር አቋራጭ የሚመጣ ባስ አለ። እነሱ ራሱ የያዘ ዝም ብሎ አሁን ራሱ ህዝብ በጣም አሁን ፖሊስ ጣቢያ አሁን ለምሳሌ አንድ ሴት ትናንትና ላይ ሰው ለመጠየቅ ሄዳ ስትመጣ ያቺ አንስታ ነው ይገርምሃል ዱዓ ስታደርግ የነበረው ማለት ነው። ይህ ሰው ያለ አንሳልፍ ነገሮች ማለት ነው። ሻለቃው ተናጋሪ ያጣ በቃ በጣም ሰው እየተሰቃየ ነው ያለው በልዩ ኃይሎች ምክንያት ነው። አብዛኛው ዝም ብሎ ትንሽ ሲያፍ እንኳን የሚታገል ነገር ይዘህ ቀምቶ ይደበድበዋል።
ልዩ ኃይሎች ናቸው ይህንን የሚያደርጉት።
አዎ ህዝብ አዎ ሊወጡ ተነስተው ነበረ። ከዛ መስተዳደሩ ለነገ ተቀጥሯል። ገባ እንደዚህ አይነት ጉዳይ ከሰውዬው ይነሳልን፣ መንግስት ይህን ነገር ያቁምልን ብሎ አፋሮች የገጠርም ሁሉም ወጥቶ ነበረ። ያው እንትና መስተዳደሩ ይሄን ነገር ነገ ተሰብስቦ እናስተካክለዋለን ብሎ የጨረሰው እና ዳውድ ዶክተር የሚባል ነበር አንድ የሻለቃው ጋር ደውሎ ተናገረ። ይህን ስራን ቶሎ በአስቸኳይ አስቁሙ የሚል ነገር ሲናገሩ ሰምቻለሁ ብለው ማለት ነው። ያለው ነገር ተቀጥሮ ሁሉም ነገር።
ህዝቡ ምን አደረገ ታዲያ? ይህንን ተከትሎ ተቃውሞ አድርጓል፣ ባጃጆችም ስራ አቁመዋል ብለህ ነበርና ይህንን በመቃወም ምን አደረገ ህዝቡ? ምን ተወያየ? እስኪ በዚህ ላይ ያለው ነገር ደግሞ በደንብ አድርገህ ብትገልጽልኝ።
ይህ ነገር ከላይ አካል አውቆት ይህን በዚህ በነገር ቢስተካከል ይሻላል ብዬ ነው የምገምተው። ህዝብ በጣም ተማሯል። በጣም ለማን አቤቱታ እንደሚል ራሱ በጣም ግራ ተጋብቷል። እርግጠኛ ነን። ስለዚህ ስለ ሰውዬ ራሱ ሳያውቁ አይቀሩም። ውጭ አለ የሚባል ደህንነት ያሉት በሙሉ እሱ ናቸው፣ ያውቃሉ። ግን ለምን ዝም እንዳሉ፣ ለምን ይሄ ነገር ሲፈጠር ዝም ብሎ እንደሚከታተል በጣም ነው እኛ ራሱ ግራ ያገባል። ይህን ነገር መንግስት ቢያስተካክለው ጥሩ ነው ብዬ እንገምታለን እኛም በራሳችን ማለት ነው። ግን የለም የታወቀ አይን ምንም ምንም ይሁን ማለት ነው በፊት ለፊት ሁሉ ነገር የፈለጉትን ነገር የሚሰሩት።
አሁንም በእነዚሁ ዜጎች ላይ እየደረሰባቸው ያለው በደል አሁንም መቀጠሉን የታወቀ ሲሆን ይህ ነገር እንዲስተካከልልን መላው ህዝብ ይስማልን፣ በሀገሪቱ ላይ መንግስትም ካለ ይወቅልን ሲሉ ስሞታቸውንም ገልጸዋል። የተወደዳችሁና የተከበራችሁ የቢቢኤን አድማጮች፣ የኛ የእናንተው ድምጽ የሆነው ቢቢኤን ነው።